በከፍተኛ ደረጃ እየጨመረ የመጣውን የሕዝብ ቁጥር ካለው ሀብት ጋር አጣጥሞ ለመኖር የሕዝብ ቁጥር በሳይንሳዊ ዘዴ ተሰንዶ መቀመጥና መታወቅ ይኖርበታል። ለዚህ ደግሞ የወሳኝ ኩነቶች ምዝገባ ስራን ተግባራዊ ማድረግ ያስፈልጋል። ይህ አንድ ሰው ከልደት ጀምሮ እስከ ሞት ባለው የህይወት ጉዞ ውስጥ የህይወት እርምጃዎችን በሰነድ የመደገፍ ስራ ነው። እናም የዜጎች መብት ነው።
ማንም ሰው በሚኖርበት ሀገር ስምና ዜግነት የማግኘት መብት አለው። ስምና ዜግነት ማግኘት አለበት ብለን ስንል ዜግነቱ የሚሰጣቸው ማናቸውንም አገልግሎቶች ሊያገኝ የሚችልበት አጠቃላይ ማስረጃ፣ በሕግ ፊት ሙሉ የሆነ ብቃት ያለው መረጃ የወሳኝ ኩነቶች የምዝገባ የምስክር ወረቀት ነው ወይም ማስረጃ ነው ተብሎ ይወሰዳል።
ልደትንና ሞትን መነሻና መዳረሻ ያደረገው የወሳኝ ኩነቶች ምዝገባ አንድ ሀገር ያላትን ሀብትና የህዝብ ቁጥር ለይቶ ለመንቀሳቀስም ፋይዳው ጉልህ ነው።
የትኛው አካባቢ ላይ የሕክምና አገልግሎት ጉድለት አለው፣ እንዴት እናሟላ? የቱ አካባቢ ላይ የትምህርት አገልግሎታችን ስርጭት ላይ ክፍተቶች አሉ፣ እንዴት እናሟላ? ከዚህም ባሻገር የህዝባችንን ቁጥር አውቀን ምን፣ መቼ፣ የት የሚሉትን አጠቃላይ ጉዳዮች የሚመልሰው የወሳኝ ኩነቶች የምዝገባ ስርዓት ነው ማለት ነው።
በደቡብ ክልል በ2006 ዓ.ም በደንብ ቁጥር 114/2006 የተቋቋመው ኤጀንሲ በክልሉ የወሳኝ ኩነት ምዝገባ በሁሉም አካባቢዎች እንዲከወን በሚያዘው መሰረት ከ2009 ዓ.ም ጀምሮ ተግባራዊ እየተደረገ ቆይቷል። በዚህም ከ200 ሺህ በላይ ኩነቶችን መመዝገብ ተችሏል። አሁን ባለው የደቡብ ክልል መዋቅር ውስጥ ምዝገባው ያልደረሰባቸውንና በተለያዩ ምክንያቶች የተቋረጠባቸውን 240 ቀበሌያት ለመድረስ እየተሰራ ነው። ለዚህ አጋዥ እንዲሆንም ኤጀንሲው ከ60 ሚሊዮን ብር በላይ የሚገመት ቁሳቁስን አሰራጭቷል።
በክልላችን በአሁኑ ጊዜ 2772 ቀበሌያት አሉ። ከ240 የማያንሱ ቀበሌያት የምዝገባውን ስራ አልጀመሩም። እነዚህ ቀበሌያት ጀምሮ ያቋረጡም ጭምር በዚህ ቁጥር ውስጥ አሉ። የጸጥታ ችግር ያለባቸው፣ የምዝገባ ጽሕፈት ቤት ያልተሟላላቸው፣ የመዝጋቢ ችግር ያለባቸው ወይም ስራ አስኪያጅ ያልተቀጠረባቸው ቀበሌያት አሉ። ያም ብቻ ሳይሆን ከአካባቢ ወደ አካባቢ የሚንቀሳቀሱ ዜጎቻችን በክልላችን ያሉባቸው ዞኖችና ወረዳዎችም ጭምር አሉ። በተለይ በአንድ አካባቢ የማናገኛቸው የማህበረሰብ ክፍሎች ባሉበት አካባቢ ላይ የወሳኝ ኩነቶች የምዝገባ መረጃ ህብረተሰቡ በሚንቀሳቀስበት አካባቢ ላይ በመንቀሳቀስ በውሳኔ መመዝገብ እንደሚችል ህጋችን ይፈቅዳል።
ዜጎች ለወሳኝ ኩነት ምዝገባ ያላቸው ፍላጎት እየጨመረ መጥቷል። የዚህ አስፈላጊነት ደግሞ ከዛሬ በላይ ነገ ብርቱ ነውና ከዚህም እንደሚልቅ ይጠበቃል።
የልደት የምስክር ወረቀታችን ስም ያስገኛል፣ ዜግነት ያስገኛል፣ ከፓስፖርታችን በላይ የትም ሀገር ላይ ያኮራናል። የልደት የምስክር ወረቀት ማለት ከፓስፖርት በላይ ቅቡልነት አለው በተለያዩ ሀገሮች። በውጭው ዓለም ቦታ የሚሰጠው የልደት የምስክር ወረቀት ነው። ይህንን ሳያገኙ የሄዱ ዜጎቻችን ጭምር ተመልሶ እየወሰዱ ነው ያሉት። ተመልሶ መውሰድ ብቻ አይደለም፣ ባሉበት ሀገር ባሉ ኤምባሲዎች ምዝገባው እየተካሄደ ይገኛል።
በምዝገባ ሂደቱ የሚስተዋሉ የኪራይ ሰብሳቢነት አመለካከት እንዲታረምና ህብረተሰቡም ይህን በመዋጋት እንዲተባበር፣ ለዘርፉ ውጤታማነት ደግሞ ሁሉም ባለድርሻ አካላት በትኩረት እንዲሰሩም ተጠይቋል።